ምን ላድርግ? ጌታን እንደዛ ተሰምቶኛል። ለምሳሌ አሁን ፈለገ፣ እኔ personally ፈለገ እንደዛ እንደሆነ ተሰምቶኛል። ገብቷችኋል? ይህን ደግሞ ለምን እንደተሰማኝ ነግሬያችኋለሁ። ገብቷችኋል?
እዛው ከልደት ጋር ከሌሎች ወንድሞች ጋር ብቻ አንድ ላይ መሆን ይችል ነበረ እና ዞሮ ዞሮ ግን ቅጣት አይደለም ነው። አሁን እኔ በጣም ያዘንኩበት ትልቁ ነገር ምንድን ነው መሰለ? አንደኛ ነገር ስድብን ምን አመጣው? እግዚአብሔር በሚያውቀው ሻንቆ፣ ለምሳሌ እናንተ የተዋወቅነው እዚሁ public ላይ ነው። የተዋወቅነው ደግሞ በመልካም ጉዳይ ነው፣ በመልካም ነገር ነው፣ በመንፈሳዊ content በመንፈሳዊ ነገር ነው የተዋወቅነው። አንተም እምነትህን አክብሬልህ ሻንቆ፣ አንተም የኛን እምነት አክብረህ በፍቅር የተዋወቅነው። መሳደብ ምን አመጣው? ሰው ትልቅ ሰው ሆኖ okay፣ ሌላውን ነገር ተው፣ እኔ ትልቅ ሰው ነኝ የሚል፣ በእድሜ ታላቅ ነኝ የሚል ሰው እንዴት በጣም ብዙ ሺህ ህዝብ ባለበት ቦታ ላይ public ላይ ከአንደበቱ የስድብ ቃል ይወጣል? ሲቀጥል ደግሞ የመጽሐፍ ቅዱስ ጥቅስ ከመጀመሩ ነው ሰዎች ለተንኮል የሚጠቀሙት። እስቲ ሻንቆ አንተ እንደው ጊዜ እንስጥና please እስቲ ኦርቶዶክሳውያንን purposely ሊያስከፋ የሚችል እስቲ አንድ የመጽሐፍ ቅዱስ ጥቅስ ያውጣ። ሊኖር አይችልም። ምክንያቱም እኛ ክርስቲያኖች ነና ያ መጽሐፋችን ቅዱስ መጽሐፋችን ነው፣ እምናምንበት የእግዚአብሔር እስትንፋስ ነው የምንለው መጽሐፍ እንጂ እኛን ሊያስከፋን የሚችል ቃል አይደለም። እና እኔ መጨረሻ ላይ specially የተሳደበው ስድብ፣ ከዛ ደግሞ ሲቀጥል ደግሞ እንዲህ አይነቱን ነገር ለተንኮል ነው የምትጠቀሙት። አይ ነው ልደት በፍጹም እሱን ወክለን ምንም ነገር እንዳትል ከኔ ጋር ነው ልደት አይደለም። የዛን ሰዓት እኮ ነው እያወራሁ እኮ እኔ ያለው እኮ እኔ በሌለሁበት የሆነ ነገር እኮ አይደለም ልደት። አሁን ምንም እኮ አጉል ነገር ማስተካከል አያስፈልግም። አዳምጠኝ በደንብ አንተ። እኔ ባለሁበት እኮ ነው የተሳደበው ራች ምንም እኔ እናቱን አልሰደብኩ፣ ቤተሰቡን አልሰደብኩ፣ ማንነቱን አልሰደብኩ። Okay እኔ ሲሰድብ ራቼ እኔን አብሮ ብዙ ነገር ነው የሰደበው። ገባ? እኔ ለምሳሌ figure የሆንኩ ሰው public ላይ ራቼ የተሳደበው እኔን ብቻ አይደለም። ሲቀጥል ደግሞ የመጽሐፍ ቅዱስ ጥቅስ ለተንኮል ማንም ሰው ተጠቅሞ አያውቅም። ሁሉም ነገር ሲቀር ይቀራል እኮ ችግር የለውም። ግን የመጽሐፍ ቅዱስ ጥቅስ ማንም ሰው ለተንኮል ተጠቅሞ አያውቅም። ይሄ ጥቅስ ጌታ በሚያውቀው የመሰለው እሱ ከድንግል ማርያም ጋር የሚገናኝ መስሎ፣ ግን ጌታ በሚያውቀው በእኛም ቤተክርስቲያን ትምህርት ድንግል ማርያም ናት የለም እዚህ ጥቅስ ላይ። እኔ ዝም ብዬ ነው just እና anyways በጣም ደባሪ ነው።
ፈለገ አይ Actually ማለት ነው እኔ ከውጭ ያየሁትን ነገር ስነግርህ እንትን ከድንግል ማርያም ጋር የተገናኘ ነገር መስሎት አይመስለኝም እኔ ያየሁት ነገር ከውጭ።
ዞሮ ችግር የለውም።
ሁለተኛ ነገር ደግሞ normally አሁን እኛ live ላይ ምናምን ምናምን ነገር ገብቷል፣ እንደዚህ ስንቀራረብ ምናምን ምናምን ነገር እንሰዳደባለን። ገብቷል። ስድብ ስለ አሁን ይሄ normal አሁን እኔ ፈሳም ብል ማንም ሰው አይቀየመኝም፣ ግን ስድብ ነው። ገባህ አይደለ? ይሄ እንደዚህ አይነት ነገሮች አሉ እና ይሄ የሆነ አንተን የሆነ በኃይለኛው ለመስደብ የሆነ እንደ ስድብም አይቶት አይደለም ይመስለኛል፣ እንደዛ ያለ ማለት ነው። ገብቷል። በቃ normally እንደመናገር እንትና እንደዚህ ነህ በቃ አለቀ። ገብቷል አይደል? እንደዛ አስቦ ነው እንጂ ይህን ያህል የሆነ የከረረ ነገር ምናምን ምናምን ነገር አስቦ አይደለም። እኔ ያየሁትን ነገር ነው የምነግርህ። ገብቷል። እና አንዳንዴ ደግሞ ባለመግባባት ውስጥ እንደዚህ አይነት ነገሮች ይፈጠራሉ። የምሬ ነው የምልህ፣ ባለመግባባት ውስጥ ማለት ነው። አንዳንዴ የሆነ ነገሮች ሲደጋገሙበት by the way እኔ ይሄ ቀን እንደሚመጣ አውቅ ነበር። እግዚአብሔርን ነው የምላችሁ። እግዚአብሔርን በጣም የምጠብቀው ቀን ነበር። ይሄ ቀን የምጠብቀው ቀን ነበር ስልህ የሆነ እንደዚህ አይነት ነገሮች እንደሚፈጠሩ ይገባኝ ነበር። እንደዚሁ ማለት ነው። እውነት ጌታን ነው የምልህ። ገባህ? ግን የሆነ በቃ በዚህ ልክ ይሄ ይከራል እና ምናምን ብሎ አይደለም። እሱም አንተን የሆነ ስድብ አድርጎ የሆነ ስድብ ስድብ መስሎት አይደለም የተናገረው። እንደዛ ብዬ ነው የማስበው። እና ግን ነገሩን ቀለል አድርጉት። ምክንያቱም ያው እግርና እግርም ይጋጫል፣ እንኳን ሰውና ሰው normal እኮ ነው እንደዚህ አይነት ነገሮች። እኛ ስንት ነገር ተሰዳድበናል፣ ሚዲያ ላይ ስንት ነገር ተባብለናል።
ዞሮ ያለውን ነገር ከአፍ የሚወጣው ልብ ያባውን ነው። በነገራችን ላይ እኔ ያዘንኩት ለምሳሌ እኔ አሁን ከአንተም ከናኦሚሻም ከራቼም እንደዚህ ነገር አልጠብቅም። ራቹ አሁን just እንደዚህ ነገር ሲናገር ያስከፋል። ለምን መሰለ? እንደ ወንድም ነበረ ያቀረብነው። Okay፣ እንደ ወንድም አቅርበነው fun ለማድረግ፣ ለመደሰት፣ ለመጫወት፣ ለመሳቅ ነው just ስንጫወት የነበረው እንጂ በእርግጥም ነገር እግዚአብሔር ምስክር እንደዚህ ያን ያክል እንደው ውለንም አናውቅም። ቲክቶክ ላይ እኔና ልደት ከአንተና ከእሱ ጋር ነው የምንውለው ማለት ነው። እና ዞሮ ዞሮ ግን የተነሳው ሀሳብ የመጽሐፍ ቅዱስ ጥቅስ ነው። ለተንኮል ተብሎ የሚደረግ አይደለም። ሰዎችን ለማስከፋት ብለን የምናደርገው ነገር አይደለም። Vibe ኡን መንፈሳዊ ለማድረግ ነው። መጽሐፍ ቅዱስ ማንበብ ቅጣት ሆኖ አያውቅም። መዝሙር መዘመር ቅጣት ሆኖ አያውቅም። እንደዛ የምናደርገው ሰዎች ይሄ ዓለም ይሄ ዱቄት መቀባት፣ ዘይት ማፍሰስ ምናምን ምናምን እነዛ ነገሮች ተቀይረው ወደ መንፈሳዊ vibe እንዲቀየሩ ነው። ለዛ ብቻ ብለን እንጂ ለሌላ አይደለም። Anyways።
እሱም አስቦት አይደለም ፈለገ እንዴ። ራቼ እኮ የዋህ እኮ ነው። ምንም እኮ አያውቅም እኮ። እግዚአብሔር እንደኔ መስለው እኮ ነው። ይሄኔ እግዚአብሔርን የምሬ ነው ፈለገ እንዴ። ኧረ በቃ normal ነው። አይ ራቼ እግዚአብሔር አዎ፣ እንደዛ አስቦ አይደለም።
እየጠራሁት ነበረ።
በእውነት ፈለገ እግዚአብሔርን የምሬ ነው። ራቼ ክፉ አስቦ አይደለም። እንዴ እኔ 3 ዓመት አብሬው game ተጫውቻለሁ። እንደዚህ ጭራሽ እንደዚህ አስቦ አይደለም። እግዚአብሔር እንዴ በቃ ቀለል ቀለል በቃ normal ነው፣ ችግር የለም። ሰው አንዳንዴ እንደዚህ ይጋጫል፣ ከዛ ደግሞ ይቅርታ ይባባላል፣ ይኖራል። በቃ አለቀ። ከዛ ትበላለህ፣ ትጠጣለህ ምናምን ነገር ሰውን ልበላ ነው።
አንተ ምግብ ስትል እኮ አንተ ምግብ ነው ትዝ የሚልህ። አሁን እኮ ትበላለህ እኮ አታፍርም።
ራቼን ጥሩት guys።
ገብቷችኋል? ይህን ደግሞ ለምን እንደተሰማኝ ነግሬያችኋለሁ። ገብቷችኋል? ልሳሳት እችላለሁ። ተሳስቼ by the way እኮ ስድብ አይደለም እኮ፣ ስድብ እኮ አይደለም። እንደዛ ነክ እንደዛ እያደረክ ነው ነው ያልኩት። እንደዛ እያደረገ ካልሆነ እሱና እግዚአብሔር ያውቃሉ።
አይ ምንድነው መሰለህ ራቼ፣ ተንኮለኛ ነው ነው ያልከውና እውነቱን ለመናገር ፈለገ በፍጹም ተንኮለኛ የምር እንደዛ አይደለም። ወንድሜ ስለሆነ ወይ እዚህ አጠገቤ ስለሆነ አይደለም። እውነቱን ለመናገር እንደዛ አይነት ሰው አይደለም። እና የእሱ የደበረው ቃል ያ እኛ በጣም የምንወዳችሁ by the way በ honest ለመናገር እና ያ ነው። አሁን አንተ የተሰማ ስሜት አለ፣ ያ ስሜት ተሰማ።
By the way እኮ አብረን እኮ የምንጫወተው game ስለምንዋደድ አይደል? Like ለምሳሌ እኔ እኮ personally አሁን የሆነ ሀሳብ by the way እኮ በደንብ እኮ clear አደረግኩላችሁ ራሴ። ለምሳሌ እነዚህ ነገሮች በተደጋጋሚ አድርጓል። በቃ እንደዛ ማድረግ አልነበረበትም፣ ትክክል አይደለም፣ ይሄ ተንኮል ነው ነው ያልኩት። ገብቷል? ተንኮለኛ ነህ አልኩት። ይሄ ተንኮል ነው፣ ተደጋጋሚ እንደዚህ ያደረግክ። እኔ ለምሳሌ ይህን እኔ personally ይህን ክርክር አልወደውም ምናምን ምናምን፣ ገብቷል አይደል? ለዛ ነው እስከዛሬ ዝም ብዬ ያልኩት።
አሁን እኮ እንትን አሁን ማንም ማለት አሁን የትኛውንም የመጽሐፍ ቅዱስ ክፍል ለተንኮል የሚጠቀም አካል የለም። እኛ አንብቡ ብንላችሁ እኔም ናሆምን አንብቡ ስልህ አንተንም አንብብ ብልህ ሌሎችንም ሰዎች ገብተው አንብቡ ብንላቸው ከበስተጀርባ የምናሴረው ምንም አይነት ነገር የለም። ምንም just እናንተ ልትቀበሉት ከምትችሉት ብለን even እኮ እኛ እኮ መጽሐፍ ቅዱሳችን እኮ ሲጀመር 80 ያህል እኮ ከዛ ውስጥ ራሱ እኮ አንብቡ አንላችሁ እንደሌላችሁ እናውቃለን። እጃችሁ ላይ ካላችሁ መጽሐፍ አንብቡ ነው የምላችሁ እና እኔ አላውቅም።
ልደት፣ አንድ ነገር ልንገርህ።
ተንኮል ግን የለም።
ልደት፣ አንድ ነገር ልንገርህ። ልደት፣ አንድ ነገር ልንገርህ። እኔ ከባለፈው ጀምሮ 4 ቀን 5 ቀን ደጋግሜ እስቲ አሁን እንኳን እኔ እሺ አሁን እንኳን እኔ ላንብብ እስቲ፣ አሁን እንኳን እኔ ላንብብ እስቲ አላልኩም? እሺ ደጋግሜ ለምኜ ደግሞ
ቅጣት ነው እኮ። ቅጣት ከሆነ ደግሞ
እሺ ልደታ፣ እሺ አንድ ጥያቄ ደግሞ ልጠይቅ። እሺ ልደታ፣ አንድ ጥያቄ ደግሞ ልጠይቅ። ከዛን ደግሞ ደጋግሜ ሀሳቡን እንዳይስት ሙሉ አውዱን ወደ ታች ጠግቼ ላንብብ አልኩት። ምደክመው ነው ከደከምኳል። አይ clear እንዲሆንልን የፈለኩት ጨምሬ እንኳን ላንብብ ስል even ጨምሬ እኮ ሳነብ በቃ በቃ ይላል። ገብቶሃል አይደል? ለምሳሌ አንድ ነገር ልንገርህ ልደታ፣ ይሄ ስህተት ከነበረ እንደዚህ ማድረጉ ስህተት ነው ለማለት ለምን አትደፍርም አንተ? ቀላል እኮ
እኔ ምኑ መሰለህ፣ no, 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 no፣ እኔ ቅጣት ለምሳሌ አሸናፊ ከሆንኩኝ የምቀጣው እኔ ነኝ የምመርጠው እኮ፣ እኔ ነው የምመርጠው። ለምሳሌ አንድ መስመር እኔ እኮ ሻንቆን እኮ ብዬዋለሁ ነው የምልህ እኮ። እኔ ሻንቆን ጨምሬ ላንብብ ሲል አታነብም። ጃኒ አንተ አልነበርክም የዛን ሰዓት ላይ። No ጨምሬ አታነብም፣ ይችኛው part ብቻ ደግመህ አንብበው ብዬው አስቀጥቼዋለሁ። ምክንያቱም እኔ ካሸነፍኩ ቅጣቱን የምመርጠው እኔ ነኝ። እስከዚህ ድረስ አንብብ የምለው እኔ ነኝ። ለምሳሌ ሻንቆ በቀደም እኔ የኦሮምኛ መዝሙር ካልዘመርኩ አለ፣ እኔ ነኝ ማዘምር ብዬ እኔ ራሴ የፈለግኩትን ነገር ቀጣሁት። የፈለግኩትን ነገር ስታሸንፍ
አንድ ነገር ልንገርህ ልደተ፣ ባለፈውም ደጋግሜ ብያለሁ። አንድን ቃል ከአውዱ አውጥተህ misnarrate ማድረግ ትክክል አይደለም። ለዛ ነው ጨምሬ ላንብብ የምለው። ለምን ከአውዱ ቅድም እኮ ራስህ ብለኸዋል። ቅድም እኮ ራስህ ብለህ
ትምህርት እኮ አይደለም የጀመርነው።
ባይሆን ብቻውን ነጥዬ አላነብም እኮ ነው የምለው። ታዲያ ለምንድን ነው አሁን እኮ ልደተ ቅድም እኮ ነግሬሃለሁ። Clear ትክክል አይደለም። ይሄ እኮ አይምሮ ላለው ሰው እኮ ግልጽ ነው። የሆነች መከራከሪያ መከራከሪያ part ን እየወሰዱ መከራከሪያ መከራከሪያ part ን
እኛ እኮ እናንተን እኮ ማለት ራቼ እንከራከር ብንላችሁ እኮ እኛ እኮ እናንተን እኮ በሌላ በጣም በርካታ ነገሮች አንስተን እኮ መከራከር እንችላለን። ማድረግ አንፈልግም።
እንከራከራለን? እኛ ልንከራከር
አንከራከርም እኮ አንከራከርም። ልንከራከር አይደለም እዚህ ጋር የምንመጣው። ማንም የመከራከር ሞራል የለውም። እና ነገሩን እናረጋጋው፣ እናቀዝቅዘው ነገሩን። እኔ ለምሳሌ ልክ ያልሆነውን ነገር ልንገርህ። የተሰማ ስሜት ልክ ሊሆን ይችላል። የተሰማ ስሜት ግን በተንኮል ግን ፈለገ አንተን እንደዛ አንብብ አላለህም ነው የምልህ። እጅግ በጣም እንደዚህ አይነት ስራዎችን አንሰራም እዚህ ሚዲያ ላይ መጥተን በተንኮል የምናስነብባችሁ በተንኮል የምናዘምራችሁ ምንም አይነት ነገር የለም። ሳታውቁት እናንተ ሳይመስላችሁ እኛ እናንተን mislead ለማድረግ የምንጠቀመው ምንም አይነት ነገር የለም። Just እቺን መስመር አንብብ፣ ወደ ጨዋታው እንሄዳለን። እቺ
ልደተ፣ እኔ አሁን በጣም genuinely እንደዚህ አይነት ነገር ሲደጋገም ስለነበር እንደዛ ተሰምቶኛል። እኔ ተሳስቼ ከሆነ እኔ ተሳስቼ እሱ ጋር እሱ እኮ ቆይ ልደተ፣ እሱን አንተ አይደለም የምትነግረኝ፣ ገብቶሃል አይደል? እኔ ተሳስቼ ከሆነ እሱ ጋር እንደዚህ አይነት ምንም intention ከሌለ እግዚአብሔር ነው አይደል የሚያውቀው። እንደዚህ አይነት ምንም intention ከሌለ እኔ ከሆንኩ ስህተቱ ይቅርታ። Still ግን እኔ አሁንም still እኔ የተሳሳትኩ አይመስለኝም። ለምን አንድ ጊዜ ሁለት ጊዜ አይደለም፣ አምስት ጊዜ፣ ስድስት ጊዜ፣ ሰባት ጊዜ ነው።
እኔ እኮ
እኔ እንደዛ ተሰምቶኝ ከሆነና እሱ እንደዚህ አይነት intention ካልነበረው የኔ ስህተት ከሆነ ይቅርታ፣ የኔ ስህተት ከሆነ እኔ ግን still አልመሰለኝም። እኔ by the way በጣም በጣም የምድራችን በጣም ግልጹ ሰው ነኝ by the way። ለዛ ነው by the way እንደዚህ የተናገርኩት። I mean ማለፍ እችል ነበር፣ ግን let me ብዬ ነው like የተናገርኩት። እኔ still አይመስለኝም። ገብቶሃል አይደል? እና ከሆነ ተሳስቼ ከሆነ እኔ ተሳስቼ ከሆነ ይኸው በሁሉም ሰው ፊት ይቅርታ።
ያው we had በጣም ጥሩ ጊዜ፣ እውነቱን ለመናገር ወደዚህ lead ባያደርግ ሁሉም ነገር መልካም ነበር። እንዲህ ባይመጣ ጥሩ ጊዜ ስለነበረ anyways መልካም ጊዜ ራችሁ። ግን እንደዚህ አይነት intention አልመጣንም ሁለታችን ሆነ ሆነ። እሺ ራችሁ።
እሺ።
ቻው።